አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ሰላም፣ ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። አላህ ሀገራችንን ሰላም ያድርግልን። በሳውዲ አረቢያ እስር ቤት ያሉ እህቶቻችንን ወንድሞቻችንን አላህ በሰላም ለሀገራቸው ለቤተሰቦቻቸው ያብቃቸው እላችኋለሁኝ። እና ማለት ነው ዛሬ በአዲስ prank ተመልሼ መጥቻለሁ። Prank ማድረገው ማንን ነው? ሱመያን ነው። ሱመያ አሁን ያለችው ሆስፒታል ነው። ዛሬ አራተኛ ቀኗ ነው ማለት ነው። ወደ ቤት የምትመጣበት ነው። 3 ቀን ሆስፒታል ነበረች እና እኔ ያለሁት ቤት ነው ከህፃኗ ጋር ማለት ነው። ሱመያ ቤት እንደመጣች እላታለሁኝ። እኔ አንቺ ስትወልጂ ለእኔ ሰዓት ነግሪኝ፣ እናንተ ብቻችሁን ሄዳችሁ ወልደሽ ሳልሰማ ቤት ሲመጡ ብቻ ነው ያወቅኩት። ለምን እንደዚህ ያደረግሽ? እኔ እንዳልሰማ እኔ እንዳውቅ አትፈልጊም ነበር ምናምን ብዬ ሱመያን እና በዚህ አጋጣሚ አንቺ ባዳነቴን እንዳውቅ ነው ያደረግሽኝ፣ ባዳ መሆን እንድታሳውቂኝ ነው። እኔ ግን አንድ ቀንም አንቺን እንደ ባዳ አይቼሽ አላውቅም፣ እንደ እህትም እንደ እናትም ነበር የማይሽ። አንቺ ግን እኔን እንደዛ አታስቢኝ ማለት ነው ብዬ ሱመያን እብደርባታለሁ። እና ከዚህ በኋላ እኔ እስካሁን የጠበኩሽ ቤት ቁጭ ብዬ ህፃኗ ብቻዋን ስለሆነች እና አንቺ ወደ ቤትሽ እስከምትመጪ ነው። ግን አሁን ቤትሽ ስለመጣሽ እና ልጅሽን ስለተረከብሽ አንቺ ጋር መኖር አልችልም። ምክንያቱም እንደዚህ አይነት ስሜት እየተሰማኝ አንቺ ጋር መቆየት አልፈልግም። ሌላ ሰው ጋር መኖር ነው የምፈልገው። ከየሀገሬ ልጅ አግኝቻለሁኝ እሷ ጋር ሄዳለሁኝ ምናምን ብዬ ሱመያን prank አደርጋታለሁ ማለት ነው። አሁን ማለት ነው ሱመያ ቤት መታ አራተኛው ቀን ነው ከሆስፒታል መጣችበት ቀን ዛሬ ነው። አሁን መታ መለያሽ እንዲደረግልሽ walk አድርጊ ተብላ walk እያደረገች ነው ማለት ነው። ከዛ ላይ ወደ መኝታ ቤት ምናምን እየተንቀሳቀሰች ነው። እኔም ካሜራ ደብቄያለሁ። አሁን ሱመያ ወደ ውስጥ ስትመለስ ማለት ነው prank ላደርጋት አስቤያለሁ። ተከታተሉ።
አዎ የደበረሽ ትመስያለሽ።
አልደበረኝም። ምንም አልሆንኩም።
ጣልሽው እኮ ፊትሽ።
መብት አይደል የራስህ ጉዳይ።
እኮ የራስሽ ፊት ነው፣ ግን አንሺው ብዬ ነው። ዘፈዘፍሽ። ምን ሆነሽ ነው? ሀዋ ምን ሆነሻል? ምን ሆነሽ ነው?
ምንም አልሆንኩም።
ሌላ ነገር ሆነሻል። ወላሂ።
ምን ለምን የሚያየሽኝ? አልደበረኝም አልኩሽ አይደል? ግድ ደብሮሻል ነው።
ምን ሆነሽ ነው?
ይኸውልሽ በጣም ደብሮኛል፣ ግን ልነግርሽ አልፈልግም። ንገሪኝ ንገሪኝ የምትይ ከሆነ እነግርሻለሁ። ግን ኦፕሬሽን ስራዎች ይህንን ነገር እኔ ላንቺ አሁን መናገር አልፈልግም ነበር።
ችግር የለውም ነገር ምን የሆንሽው ነገር አለ?
ይኸውልሽ መናገር ሳልፈልግ እንድናገር አታድርጊ። ዝም ብትይ ይሻላል።
የሆነ ነገር ካለ ንገሪኝ እና ምን ዘብዝበሽ ቁጭ ከምትይ ብትነግሪኝ ይሻላል።
ብነግርሽ ባልነግርሽ ምን ለውጥ አለው? አሁንማ ሁሉንም ነገር አወቅኩ እኮ።
ምኑን ነው ያወቅሽው?
ያወቅኩትን ማወቅ ያለብኝን አውቄያለሁ።
እኮ ያወቅሽው ነገር ንገሪኝ። ምንድን ነው እሱ? ታለቅሽ እኮ ነው።
ባላለቅስ ነበረ የሚገርመኝ።
እኮ ምን ሆነሽ ነው? ተናገሪ።
አንቺ ልትወልጂ ስትሄጂ ለምን ሳትነግሪኝ ሄድሽ?
ይሄን ያናድሽ?
ለምን አያናድድም? ይሄን አያናድድሽ ትያለሽ እንደ እኔ ቤት ተቀምጬ ልክ ውጭ እንደወጣ ሰው ዝም ብለሽ ወጥተሽ ቤተሰብ እንደሌለሽ ስትሄጂ ነው። እኔም ከሰው አትቆጥሪኝም ነው።
ሲፈጠር ለማን ተናገርኩ ሲፈጠር?
እኔ ለአንቺ አላስብም። ኧረ ለማን ተናገር?
ወላሂ ለማንም አልተናገርኩም። ማታ እንዳመመኝ ለአንቺ ብቻ የተናገርኩት።
ማታ እንዳመመሽ አውቃለሁ፣ ግን ጠዋት እኔ እንዳመመሽና እንዳላመመሽ በምን አውቃለሁ? እኔ ለሊት ስትመላለሽ እኮ ግን እንደዛም በእንቅልፍ ልቤ ሆኖ እኮ ለሳይድ message ጽፌ ልኬለት ነበረ። ሱመያ አመማት ወይ ብዬ ጽፌ አላኩለት፣ ግን አልመለሰልኝም። ግን አንቺ አሞሽ ነበር።
እንዳመመኝ ለሳይድና ሳሚያ እንኳን ሲጠይቁ ደህና ነኝ ብዬ ለአንቺ አሞኛል አልኩሽ። መተሽ ጠይቂኝ አሞሻል ወይ ስትይኝ አዎ አሞኛል አልኩሽ።
እኔ የጠየቅኩሽ ለምን ሳትነግሪኝ ሄድሽ? ጠዋት አሞሽ ስትሄጂ ሆስፒታል ሄደሽ እንደዚህ ኦፕሬሽን ተደርገሽ እስከምትወልጂ ድረስ ለምን አልነገርሽኝም?
መጀመሪያ ላይ ሰይድን አልኩት እንቀስቅሳቸው አልኩት። ሳሚያና ሀዋ
እኮ ሳሚያ እዚህ ነበር። ሳሚያ እኔ ጋር ነው ያደረችው። ግን ሳሚያ ስትወጣ ሰምቻታለሁ። ግን እናንተን ድምፅ አልሰማሁም። ሳሚያ ታውቃለች፣ እኔ አላውቅም።
ወላሂ አታውቅም። እኔ ለማንም አልተናገርኩም። ወላሂ ወላሂ አታውቅም።
አታውቅም። እማላውቀው እኔ ብቻ ነኝ።
ወላሂ ሳሚያም አታውቅም። ስንወጣ እዚህ አልኩት ለሰይድ አልኩት እኔ ልንገራቸው ስለው ማንንም አትስፈጠር ሰይድ የምወልድ ራሱ አልመስለውም። ያዘጋጀሁትን ልብስ ራሱ ዘን እንሂድ ስለው ልብስ አትወስጂም አንናገርምም አለኝ። በርም እናንኳኳ ብዬ ነበር እምቢ አለ። ወላሂ እኔና ሰይድ ብቻ ነው ያልነው።
ስሚ ሱመያ፣ እኔን ለመሸወድ እኔን ለማታለል
ወላሂ አንቺን ለመሸወድ አይደለም።
ቆይ ቆይ ቆይ፣ እኔ የአንቺ ህመም ህመሜ አይደለም። እኔ አንቺ እንድትወልጂ አልፈልግም።
አይደለም ግን ወላሂ አታምኚኝም እንዴ ሀዋ? ወላሂ አልኩሽ።
ሳሚያ ከዚህ ቤት ሂዳ እንዴት አውቃ አንቺ እኔ አንቺ ወልደሽ ጨርሰሽ ነበር መስማት የነበረብኝ።
ሰይድ እኔ ራሱ
እኔ አብሬሽ የምኖረው ነው አይደለሁም። እዚህ ቤት ሌላ ሰው አብሮሽ የሚኖር ነበረ።
እሱማ አውቃለሁ እኮ እኔ ራሱ ወደ አመሊያ ክፍል ሊወስዱ ሲሉ ወላሂ ሳሚያን ሰዓት ድንግጥ አልኩኝ። የመጣች አልመሰለኝም። ለምን እኔና ሰይድ ብቻ ነበርን። ስወጣ በር ላይ ወደ አመሊያ ክፍል ሊወስዱ ሲሉ ሳሚያ አለች።
ዙሮ በዛም ሆነ በዚህም ሳሚያ ሰምታለች ሁሉን ነገር። ግን እኔ ምንም ነገር አልሰማሁም፣ ምንም ነገር አላውቅም። እኔ አንቺ መጀመሪያ አንቺ በሰላም ውለጅ፣ አንቺ በሰላም ለመውለድ አብቃሽ፣ እኔ አርስሻለሁ፣ እኔ ከጎንሽ ቆምልሻለሁ ያልኩሽ ውሸት ነበረ። እኔ ነኝ እንጂ እንደ ቤተሰብ እንደ እህት የማይሽ አንቺ ለካን እኔ የምታይኝ እንደ ባዳ ነው።
እኔ ወላሂ እንደ ባዳ አይቼሽ አላውቅም። ሀዋ
በትክክል እንደ ባዳ እንደምታይኝ በተግባር አሳየሽኝ እኮ።
ቢስሚላ ወላሂ
አንቺ እንደ ቤተሰብ አድርገሽ ብታይኝ፣ እንደ እህትሽ አድርገሽ እኔ እንደማይሽ ብታይኝ ኖሮ አንቺ ደብቀሽ ከቤት አትወጪም ነበረ።
እኔ እንደውም እንደ እህት ሳይሆን እንደ እናት ነው እንደውም ደግሞ እንደ እህት እንደ እናት ነው የማይሽ፣ እንደ እህቱ ቀርቶ ማለት ነው።
ስሚ፣ ይህንን 3 ቀን እኔ እዚህ የተቀመጥኩት ለዚች ህፃን ልጅ ስል ብቻ ነው። እቺ ህፃን ልጅ አንቺ ቤት የለሽም ሳትመጭላት ሌላ ሰዎች የሆነ ነገር ያደርጓታል ብዬ ወይም ሲተኙ ትተፋፈራለች ብዬ እዚህ የተቀመጥኩት። ስለዚህ አሁን አንቺ አልሐምዱሊላህ በሰላም ወደ ቤትሽ መጥተሻል። ዋናው ነገር እሱ ነው። እንኳንም ለቤትሽ ለልጅሽ በሰላም አበቃሽ ነው። እኔ ግን አንቺ ጥሩ አላደረግሽም በጭራሽ።
እኔ መጀመሪያ ራሱ እኮ እነግርሻለሁ። ድንገት እንኳን በአመሊያ ወለጅ ያሉ ጊዜ እንኳን አስደንግጠውኝ ያልኩሽ አንቺ ቤት ትሆኛለሽ፣ ሳሚያ ሐኪም ቤት ትሆናለሽ ብዬሽ ነበር እኮ።
እሱንም አውቃለሁ እኮ ሳሚያ ሆስፒታል ትሆናለች፣ አንቺ ቤት ትቀመጫለሽ እንዳልሽኝ በደንብ አውቃለሁ። ግን ለምን አልሰማሁም? ለምን አላወቅኩም ነው ዋናው ጥያቄ።
ማንም አላወቀም። እኔ አይደለሁም ደግሞ ሰይድ ነው እንቀስቅሳቸው።
እሱስ ቢሆን ሰይድስ ቢሆን እኔ ያኔ እኔ አላስብም ለአንቺ እሱ ለእኔ የሚደብቀው
እንዳመመኝ ደግሞ አታስቢም አይደለም እንዳመመኝ ለአንቺ ነው ከሁሉም በፊት የነገርኩሽ። ሀዋ አሞኛል ብዬ ነገርኩሽ። መተሽ እንኳን ስጠይቂኝ እኔ ታዲያ መውለዴ ራሱ አላውቅም፣ ግን እያመመኝ ነው ብዬሻለሁ ወይስ አላልኩሽም?
አሞኛል ልወልድ ነው አልሽኝ። እንዲ አሞኛል ብለሽኛል።
ሳሚያ ራሱ እያመመሽ ነው ወይ ስትለኝ አይደለም ነው ያልኳት። ወላሂ ግን ለአንቺ ሀዋ እኔ እያመመኝ ነው አልኩሽ ብዬ ነግሬሻለሁ። ስለዚህ የሚያስቆጣ የሚያስኮርፍም አይደለም።
ያስኮርፋል፣ ያስቆጣል። ምክንያቱም አንቺ ባዳነቴን እንዳውቅ ነው ያደረግሽኝ እንጂ ሌላ ነገር አይደለም እኮ ያደረግሽ።
አንቺ ራስሽ ነሽ የመሰለሽ እንጂ እኔ አይቼሽም አላውቅም። እንደ የምን ባዳ ነው ሀዋ? መወለድ እኮ ቋንቋ ነው። አታውቂም እንዴ?
እኔም እሱን ስል ነበር፣ ግን እሱ ነገር ውሸት ነው። አየሽ፣ አንቺ አሳየሽ በተግባር ሁሉን ነገር።
አንቺ እሺ ወላሂ እሺ በምን ልማልልሽም እንድታምኚ?
እንድትመይልኝ አልፈልግም። አሁን ዋናው ነገር ለቤትሽ መምጣቱ ምናምን ነው የሚያስፈልገው። እኔም ከዚህ በኋላ እንደዚህ አድርገሽኝ አንቺ እንደዚህ በቃ ከዚህ በኋላ አብሬሽ መኖር እራሱ አልችልም። እንደዚህ ያያችሁኝ እናንተ ጋር ልኖር አልችልም። ምክንያቱም እኔን እንደ ባዳ ራሴ እንድቆጥር ስለሆነ እያደረጋችሁኝ ያላችሁት አብሬ መኖር አልፈልግም። አንዲት የሀገሬ ልጅ አግኝቻለሁ፣ እሷ ጋር ሄዳለሁ። ከዚህ በኋላ እዚህ አልኖርም እኔ።
እና ጥለሽ ልትሄጂ?
አዎ ልሄድ ነው። ምክንያቱም አንቺ ነሻ እንደዚህ ያደረግሽ።
እኔ ራሴን እንደዚህ ውስጤ እንደዚህ እያሰብኩኝ አንቺ ጋር ልቆያችሁ። ስለዚህ እኔ እሄዳለሁ።
አዋ እኔ እኮ ይሄን ነገር እኮ የማልኩልሽ እኮ ነው። እኔ ለሳሚያ ሳይድ ከሄደ በኋላ ነው የደወለላት እንዴ እንድትመጣሽ እራሱ ስላት እሱንም የደወለላት 5 ሰዓት ከምናምን አካባቢ ነው።
5 ሰዓት ቢሆን 10 ሰዓት እኔ ሰምቻለሁ። እንደ 5 ሰዓት ሆነ 10 ሰዓት ህፃን ልጅ ነው እኮ አምጥተው ፊቴ ቁጭ አደረጉልኝ። እኔ አውቃለሁ። ህፃን ልጅ አምጥተው እኮ ነው ባዶ አልጋ ላይ ቁጭ አደረጓት። የማን እንደሆነ እንኳን አላውቅም። አምጥተው እዚህ ቁጭ ካደረጉ በኋላ እኮ ነው ሱመያ ወለደች ብሎ የነገሩ። እንደዛ ማለት ተገቢ ነበረ
እኮ አዋ በዚህም ሆነ በዛም እኮ እኔ አውቄ ያደረኩት ነገር አይደለም እኮ። እኔ አንቺን ለይቼ ለእሱ አልተናገርኩኝም።
በቃ ችግር የለውም። ከዚህ በኋላ ምንም ተፈጠረ ምን ተፈጠረ ልዩነት የለውም። ሁሉም አንድ ነው የሚሆነው። እኔም እንደዚህ እያሰብኩ ብኖርም ለአንቺ ስለማልጠቅምሽ ለአንቺም ደግሞ በቃ እዚህ ቁጭ የሚልልሽ ሰው ይፈልግልሽ። እኔም ወደዛ እሄዳለሁ እንጂ እዚህ አልቆይም። ውስጤ እንደዚህ እያሰብኩኝ ለአንቺ ብቀመጥ በውሃ እንኳን ልሰጥሽ አልችልም። ምክንያቱም ውስጥ የሚያስበው ሌላ ነገር ስለሆነ ምን አደርግልሻለሁ?
ምንም እኮ የሚያሳስብ ነገር የለውም። ምን ሆነሽ ነው? እሺ እኔ ወላሂ ለሳሚያ ምንም አንቺ ቆይ ምን መስሎሽ ነው? እሺ አንቺ ከቤት ውስጥ ተመካክረን ወጣን።
አዎ።
እንደ መጀመሪያውን
እሷ እዚህ ነበረ ያደረችው። እሷ እንደሰማች ከኔ ጋር ሄዳ እሷ ወልያ አይደለች ጠንቋይ አይደለች። እንዴት ነው የምትሰማው? እሷ ጠንቋይ ናት እንዴ? ሱመያ ወለደች፣ ሆስፒታል ሄድኩኝ፣ ራሷ ናት የመጣችው። ምንም ሳትነግሯት ራሷ መጣች።
እሱማ ሰይድ ነግሯት ነው።
እኮ ሰይድ ነገራት። ዋናው ነገር መነገር እኮ ነው።
እኔ ለአንቺ እዚሁ ራሱ አንቺ ቁጭ በይ ሳሚ አብራን ትሂድ ብዬ ነግረሽ መሄድ አንችልም ነበረ። ግን አለ አለ አይደለም ደግሞ መጀመሪያ ስምምነታችን ሐኪም ቤት እንኳን አንቺ ራሱ አብረሽኝ ስትሆኚ ትጨነቂያለሽ፣ አንቺ ባስ ታስጨንቅኛለሽ። ስለዚህ ቤት እዚህ ነው ቤት መሆን ያለብሽ ብዬ መጀመሪያ እነግርሻለሁ።
እኔ ያወቅኩት ተኝተሻል ብዬ እኮ ልብስሽን እንጠብ ብዬ ሳንኳኳ ቤት አትከፍችም።
አብረን ራሱ ሐኪም ቤት አንሄድም
ከዛ በኋላ ታች ወረድኩ። ክፋያን ስጠይቃት የሰኢድ ጓደኛ እጁን ተሰብሮ ሊጠይቁ ሄደዋል ብላ ነገረችኝ።
እኮ ክፋያ ራሱ
ከዛ መጣሁኝና ኩሽና ስገባ ማር የጠጣሽበት ኩባያ ሳየው የዛ ሰዓት ነው የጠረጠርኩት። ከዛ በኋላ ኢብቲሳምን 10 ሰዓት ምናምን ሳስደውል ስልክ አታነሱም፣ እኔ text ስልክልሽ አትመልሱ ምን ሆንሽ ብዬ ሌላ ነገር እኮ እኔ አስቤ ነበር።
ስልኬ ቤት
ግን አንቺ እኔን ጭንቀት ከምንም አትቆጥሪውም። ምክንያቱም የሚጨነቅልሽ አይመስልሽም ነበራ። እንደዛ አታስቢኝም ነበር።
ስልኩ ቤት ነው። ስልኩ ቤት ነው። ሀዋ ደግሞ በዛ ሰዓት እንደ ቢላ ያለሽ እንደ ቢጠራ ራሷ ነው ያነሳዋለሁ። እንደዛ እኔ የምጥለው
እናሳወቅኝ። አንቺማ ላለመናገር ስለወሰንሽ አታነሺውም ስልኩን ራሱ ብታይ።
ለምንድን ነው የማልነግርሽ? እኔ መጀመሪያም ስለተነጋገርን ብነግርሽም እኮ ሐኪም ቤት አብረን አንሄድም ነበረ። ስለዚህ ምንም የሚያስደብቅ ነገር የለውም፣ ስለሚያናድድም ነገር የለውም። ሀዋ በቃ ካናደድሽ በጣም ይቅርታ።
በቃ ይቅርታ ማለት ምናምን አያስፈልግም። ለማንኛውም እዚህ ቁጭ ብልልሽ አብሮሽ የሚቀመጥ ሰው ሰይድ አምጣልሽ። ለሁሉም ነገር እስከ ዛሬ ላደረግሽልኝ ነገር በጣም ነው የማመሰግነው ከልብ። ጀዛሽን ሰው ሳይሆን የሚከፍልሽ አላህ ነው የሚከፍልሽ። ጀዛሽን አላህ ይክፈልሽ። ስለዚህ እዚህ ቁጭ የሚልልሽ ሰው ያምጣልሽ፣ ብቻሽን እንዳትሆኝ እንዳይደብርሽ። እኔ እሄዳለሁ እሷ ጋር፣ እዚህ አልቀመጥም። በቃ እኔ ልሄድ ነው ሱመያ፣ እኔ መሄድ ነው የምፈልገው። እሺ፣ ስለዚህ ደህና ሁኚ። የሚታየንም አላህ ያሳድግልሽ፣ አንቺንም አላህ ቶሎ ወደ ጤናሽ ይመልስሽ። አንቺ እያለቀስሽ ነው እንዴ ሱመያ? ወይኔ በቃ prank ነው፣ prank ነው፣ አታልቅሽ። በቃ prank ነው።
ግን የእውነትሽን ነው አይተናግርሽ?
ኧረ ውሸቴን ነው። በቃ prank ነው፣ ውሸቴን ነው። በቃ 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 prank ነው። እኔ የትም ጥዬሽ አልሄድም። እሺ ደግሞ ቃሌ ነው መጀመሪያ። በቃ prank ነው። እሺ እኔ ደግሞ የትም ጥዬሽ አልሄድም።
ግን ተቀይመሻል ስላልነገርኩሽ።
አልተቀየምኩም፣ አውቄ ነው።
እኔ ግን ወላሂ ሰይድን ቀስቅሳቸው እኮ ብየዋለሁ።
ሰይድ ነው prank አድርጊያት ያለኝ ደግሞ።
እሱ ነው prank አድርጊያት ያለሽ?
አዎ። በቃ prank ነው። እሺ።
እሺ በቃ ችግር የለውም።
ከሄድኩማ ሻንጣዬን አዘጋጅና ጠዋት እነግርሻለሁ።
ኧረ እባክሽ።
ሱመያዬ በቃ በመጣሽበት ቀን prank ስላደረኩሽ ይቅርታ።
ችግር የለውም።
እንኳን አላህ በሰላም ገላገለሽ፣ እንኳን ለቤትሽ ለልጅሽ በሰላም አበቃሽልሻለሁኝ።
እና እኔ የትም ትቼሽ አልሄድም። እንደዚህ አሞሽ prank ስላደረኩሽ አሁንም በድጋሚ ይቅርታ።
እሺ፣ አንቺ ግን የምር ተናደሽ ነው?
አዎ ተናድጄ ነበረ በጣም ወላሂ። ልጅቱን አምጥተው ቁጭ ሲያደርጉልኝ ታች ነበር።
የዛን ጊዜ ነው
አዎ እይ ሙሉ ቀን ስሮጥ ስሯሯጥ ሙክታር ደውልልኝ ስል ማንም ሰው ረሲድ የለንም ረሲድ የለንም የሰይድ ጓደኛ ተሰብሯል ስላሉ እነ ሙክታር ራሱ ሊያምኑኝ አልቻሉም። ማር ጠጥታለች ልትወልድ ስትል ስል ማር ትሰጭኛለች ብላኝ ነበር አልኳቸው። አላምነኝ አሉ። ኢብቲሳም ስትደውል ለሳሚያ እሷ መጨረሻ አላነሳችም። ከዛ እኔ እነ ጀዲድ ቤት ታች ነበርኩ። ጀዲድ መጣና ሳሚያና ሰይድ ልጅቷን ይዘው መጥተዋል፣ ውጡ ላይ ልጅቷን ያዝ ያለኝ። አልሄድም አልኩት ጀዲድ። አሁን ጊዜው አይደለም፣ በኋላ ትናደዳለህ፣ ሄዳል። ከዛም ግን ተናድጄ ነበረ። በኋላ ሲያስረዱኝ ግን ንዴቴ ሙሉ
ግን ወላሂ ለሳሚያ ራሱ ጠዋት አልነገርናትም። እኔ ሰይድ
እኔ ሳስበው እንደዛ መሰለኝ። ተንስታ ስትሄድ ሰማኋት።
እንቀስቅሳቸው እኮ ብዬ ነበር።
ድምጻችሁ አጥፍታችሁ ሄዳችሁ መሰለኝና ተናደድኩ።
እኔ ነግሬሽ ልሄድ ነበር።
በኋላ ልጅቱ እንደመጣች እኔ እዛ ክፍል ገብቼ ሳለቅስ ፋያለች ናት ዛሬ ጦዝ አለች።
ወላሂ እኔ ነግሬሽ ሳሚያ አብራ እንድትሄድ አንቺ ደግሞ ነግረንሽ እዚሁ እንድትቀሪ እንነግርሽ ነበረ። እኔ በእኔ ሀሳብ ማለት ነው። ሰይድ ለማንም አይነገርም ብሎ እምቢ አለ።
እኔ ልጅቱን እዚህ አምጥተው አስቀምጠው ሲመለሱ ሁላ አኩርፌያቸዋለሁ። ወላ ሳቢያ ወላ ሰይድ አንድ ሰው አልተነጋገርኩም፣ ዝም አልኳቸው።
እንኳንም አኮረፍሽ፣ እንኳንም አልመጣሁም።
አዎ የዛ ቀን ብትመጪማ ችግር ነው። እንኳንም አላ በሰላም ወደ ቤትሽ።
ግን በቃ ይቅርታሽ። እኔ ግን አይደለሁም ሀቅ ጥፋተኛ።
አዎ አይ አንቺን ጥፋተኛ አደረገሽ ሰይድ አታይም። እሱ አሁን እንደ ደህና ሰው prank አድርጊያት ብሎ
እሱን ነበር prank ማድረግ የነበረብሽ። ለምን ታውቂያለሽ? እሱ ነው አንናገርም ያ ስላለ ማለት ነው።
እና ማለት ነው ይቅርታ። የዛሬው prank ኣችን ይህን ይመስላል።
በቃ
ቪዲዮ ከተመቻችሁ like፣ subscribe ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።